እንደምን ዋላችሁ ተመልካቾቻችን፣ ከሰዓቱ የቢዝነስ ዘገባዎች ጋር ቅድስት ተክላይ ነኝ። ኢትዮጵያ በዓለም አቀፍ የሎጂስቲክስ አፈጻጸም ደረጃ አሁን ካለችበት 122ኛ ወደ 40ኛ ደረጃ ከፍ ለማድረግ እየተሰራ መሆኑን የትራንስፖርትና ሎጂስቲክስ ሚኒስቴር አስታወቀ። የኢትዮጵያ የሎጂስቲክስ አገልግሎትን ለማሻሻል ያለመ ነፃ የንግድ ቀጠና በኢትዮጵያ መመስረት በሚቻልበት መንገድ ላይ ሚኒስቴር መስሪያ ቤቱ ከባለድርሻ ተቋማት ጋር ውይይት አካሂዷል። በውይይቱ ላይ የትራንስፖርት ሎጂስቲክስ ሚኒስትር ዳግማዊት ሞገስ የኢትዮጵያ የሎጂስቲክስ አገልግሎት ለማሻሻል በብሔራዊ የሎጂስቲክስ ስትራቴጂ ከተጠቀሱት ግቦች አንዱና ዋናው ነፃ የንግድ ቀጠና ማቋቋም ነው ብለዋል። የሎጂስቲክስ ስርዓትን ውጤታማነት ከሚወስኑ ጉዳዮች መካከል የሚወስደው ጊዜ፣ ዋጋውና የአገልግሎቱ ቅልጥፍና ዋነኞቹ መሆናቸው ተጠቁሟል። ነፃ የንግድ ቀጠናው በኢትዮጵያ ውጤታማ እንዲሆን ሁሉም ባለድርሻ በቅንጅት መስራት አለባቸው ተብሏል። ነፃ የንግድ ቀጠናው የልዩ ኢኮኖሚክ ቀጠናዎች አካል ሲሆን በውስጣቸው እሴት የሚጨምሩ የሎጂስቲክስ አገልግሎቶች፣ የማምረት ስራዎች እንዲሁም ንግድ የሚከናወንባቸው ይሆናሉ ተብሏል። ዘገባው የሪፖርተራችን አስማረ ብርሃኑ ነው። በዚህ ጉዳይ ላይ ተጨማሪ መረጃዎችን እንዲያደርሰን ውይይቱን የተከታተለው ሪፖርተራችን አስማረ ብርሃኑ መስመር ላይ ይገኛል። እንደምን ዋልክ አስማረ። የኢትዮጵያ የሎጂስቲክስ አገልግሎት ደረጃን ከማሻሻል አንጻር ነፃ የንግድ ቀጠናዎችን መቋቋም የሚያበረክተውን አስተዋጽኦ ምንድን ነው ተባለ በውይይቱ?
አመሰግናለሁ ቅድስት። እንግዲህ ኢትዮጵያ በዓለም አቀፍ ደረጃ ሲታይ በሎጂስቲክስ አገልግሎት ዝቅተኛ ደረጃ ነው ያላት። እስከ ቅርብ ጊዜ ድረስ በዓለም አቀፍ ደረጃ በሎጂስቲክስ አገልግሎት ኢትዮጵያ ያላት ደረጃ 126ኛ ደረጃ ላይ እንደነበረች ይታወቃል። ባለፉት ጥቂት ዓመታት ግን በሎጂስቲክስ አገልግሎቱ ላይ በተወሰዱ እርምጃዎችና በተሰሩ የማሻሻያ ስራዎች ደረጃዋን ወደ 122ኛ ደረጃ ላይ ማምጣት ተችሏል። በአሁኑ ሰዓት ኢትዮጵያ በዓለም አቀፍ ደረጃ በሎጂስቲክስ አገልግሎት ያላት ደረጃ 122ኛ ደረጃ ላይ ነው ማለት ነው። ስለዚህ በቀጣይ ደግሞ አሁን እየተሰሩ ባሉ ስራዎች ኢትዮጵያን ወደ 40ኛ ደረጃ ለማምጣት ታቅዶ እየተሰራ መሆኑን ነው በዛሬ ውይይቱ ላይ የትራንስፖርትና ሎጂስቲክስ ሚኒስትሯ ወይዘሮ ዳግማዊት ሞገስ የገለጹት። ባለፉት ጥቂት ዓመታት እንግዲህ በርካታ የሆኑ ማሻሻያዎች ናቸው የኢትዮጵያን የሎጂስቲክስ አገልግሎት ለማሻሻል እርምጃ የተወሰዱት። ከነዚህም ውስጥ የባቡር ትራንስፖርትን ወደ ስራ ማስገባት የትራንስፖርት ወይንም የሎጂስቲክስ አገልግሎቱ ላይ ትልቅ ሚና እንዳመጣ ተገልጿል። እንዲሁም የተለያዩ የአገልግሎት ማሻሻያዎችን በማድረግ የመርከቦችን የወደብ ላይ የቆይታ ጊዜ መቀነስ እንደተቻለም ተገልጿል። እንደዚሁም የደረቅ ወደቦችን የመያዝ አቅም ወይንም ኮንቴነሮችን የማስተናገድ አቅም እንዲጨምር በማድረግ በኩልም የተሰሩት ስራዎች የኢትዮጵያን የሎጂስቲክስ አገልግሎት የተሻሻለ እንዲሆን ጉልህ ሚና እንደተጫወተ ነው የተገለጸው። የአንድ አለቅ የደንበር ጣቢያንና እንዲሁም የአንድ መስኮት አገልግሎትን በጉምሩክ አገልግሎቶች ማስፋትም እንደዚሁ የኢትዮጵያን የሎጂስቲክስ አገልግሎት ካለበት ደረጃ አሁን የማሻሻል ተስፋ እየሰጡ ያሉ የማሻሻያ እርምጃዎች እንደሆኑም በዛሬው የትራንስፖርትና የሎጂስቲክ ሚኒስቴርና ባለድርሻ አካላት በተገኙበት የዚህ የአንድ ማለት በዚህ የቀጠናዊ ትስስር ውይይት ላይ ተገልጿል ማለት ነው። እንደ አጠቃላይ የነፃ ንግድ ቀጠና ማቋቋም ላይ በተደረገ ውይይት የትራንስፖርትና ሎጂስቲክስ ሚኒስቴር፣ የባህር ትራንስፖርትና ሎጂስቲክስ አገልግሎት ድርጅት፣ የኢንዱስትሪ ፓርኮች ልማት ኮርፖሬሽንና እንደዚሁም የጉምሩክ ኮሚሽን፣ ሌሎች ባለድርሻ አካላት የሚመለከታቸው ዛሬ ላይ እንግዲህ የነፃ ንግድ ቀጠና በማቋቋም ዙሪያ ላይ ውይይት እያደረጉ ነው የሚገኘው። በቅርቡ በድሬዳዋ አካባቢ ላይ እንግዲህ የነፃ ንግድ ቀጠና ለማቋቋም ሙከራ መደረጉ ይታወሳል። ይህም ጥሩ ደረጃ ላይ መሆኑን ነው የትራንስፖርትና የሎጂስቲክ ሚኒስትሯ ወይዘሮ ዳግማዊት ሞገስ የገለጹት። እንግዲህ የነፃ ንግድ ቀጠና የሚቋቋመው በድንበር ወይንም በወደቦች አካባቢ ላይ የሚቋቋም ሆኖ በዛ አካባቢ ላይ በሚኖሩት ሰፊ የንግድ እንቅስቃሴዎች ላይ በዛ የሚገቡ ነጋዴዎች ነፃ የሆነ ከታክስ ነፃ ወይንም ከጉምሩክ ነፃ የሆነ እድልን የሚያገኙበት አሰራር ነው። ይህም ነፃ የንግድ ቀጠና የሚቋቋምበት አካባቢ የሚያመጣቸው ጠቀሜታዎች ምንድናቸው የሚሉትን ስንመለከት በአካባቢው እንደ ሀገርም ሰፊ የሆነ የስራ እድልን መፍጠር የሚችል ነው ነፃ የንግድ ቀጠና መቋቋም።
የዋጋ ግሽበትን ሸቀጦች በሰፊው እንዲገቡ እድልን ስለሚፈጥር በአንድ ሀገር ላይ ነፃ የንግድ ቀጠና መቋቋም የዋጋ ግሽበትን በመቀነስ ረገድ ከፍተኛ አስተዋጽኦ ማምጣት የሚችልም ነው። እንደዚሁም ኢንዱስትሪዎች፣ አምራች ኢንዱስትሪዎች እንዲስፋፉም ትልቅ ጠቀሜታን ይዞ የሚመጣ ነው ተብሏል። ቀጥተኛ የውጭ ኢንቨስትመንትም እንዲስፋፋ ትልቅ እድልን የሚፈጥር ነው ተብሏል። ከዚህ አኳያ እንግዲህ ይህንን ነፃ የንግድ ቀጠና በማቋቋምና በሀገሪቱ በማስፋፋት ረገድ የትራንስፖርትና ሎጂስቲክስ ሚኒስቴር ከኢትዮጵያ ባህር ትራንስፖርትና ሎጂስቲክስ አገልግሎት ድርጅት፣ ከጉምሩክ ኮሚሽን፣ ከገቢዎች ሚኒስቴር፣ ከኢንዱስትሪ ፓርኮች ልማት ኮርፖሬሽንና ሌሎች ባለድርሻ አካላት ጋር በጋራ በመሆን በቅንጅት የበለጠ ለመስራት ያለመ ውይይት ነው ዛሬ የተደረገው። ቅንጅታዊ ስራው ተጠናክሮም እነዚህን ሁሉ ጠቀሜታዎች የሚያመጣውን የነፃ ንግድ ቀጠናን ማቋቋም ትኩረት ተሰጥቶ ሊሰራ የሚገባ ጉዳይ እንደሆነም ነው በዛሬው ውይይት የተነሳው። እንደ አጠቃላይ ያለኝ መረጃ ይህንን ይመስላል። ቅድስት።
እናመሰግናለን አስማረ። መሰረታዊ የሆኑ እጥረት እንዳለባቸው የተገለጹ የንግድ ዕቃዎችን በተገቢው መንገድ ለተጠቃሚው አለማድረስ በወንጀል ሕግ ተጠያቂ የሚያደርግ መሆኑን ፍትህ ሚኒስቴር ገለጸ። የንግድ ዕቃዎችን መደበቅ ወይም በህገወጥ መንገድ ማከማቸት እስከ 5 ዓመት በሚደርስ እስራት ያስቀጣል ተብሏል። ወይንሸት ደጀኔ ተጨማሪ አላት።
መንግስት በተደጋጋሚ በሚያወጣቸው መግለጫዎቹ የንግድ እቃዎች በህገወጥ መንገድ ያከማቹና የደበቁ ግለሰቦች ላይ እርምጃ መወሰዱን ሲገለጽ ይደመጣል። በፍትህ ሚኒስቴር የኢኮኖሚ ወንጀል ጉዳዮች ከፍተኛ አቃቢ ህግ አቶ ታምራት አሳዬ መሰረታዊ የሆኑና እጥረት ያለባቸውን የንግድ እቃዎችን ስርጭት ማስተጓጎል በህግ የሚያስጠይቅ ተግባር ነው ብለዋል።
እቃው አከማችቶ የተገኘው የንግድ ዕቃ ይወረሳል። እንዲሁም ደግሞ ነጋዴ ከሆነ ከ5% እስከ 7% የሚሆነውን አመታዊ ሽያጩ፣ አመታዊ ሽያጭ ትርፍ ሳይሆን አመታዊ ሽያጩ ነው ማለት ነው። ከዛ ላይ ይህን ያህል percent እንዲሁም ደግሞ በወንጀል ከ1 ዓመት እስከ 5 ዓመት ድረስ ያስቀጣል ማለት ነው። ይሄ ድርጊት ከመደበኛው ወይም ደግሞ ከተፈቀደው የስርጭት መስመር ውጪ ሲያጓጉዝ የተገኘ አጓጓዥ በዚሁ አዋጅ አንቀጽ 43(5) መሰረት ተሽከርካሪ ይወረሳል። እንዲሁም ደግሞ የንግድ ዕቃውም ይወረሳል። በሶስተኛ ደረጃ ደግሞ በወንጀል ተከሶ ጥፋተኛ ከተባለ ቅጣትን ያስቀምጣል ማለት ነው ህጉ። ስለዚህ በዚህ መንገድ ህጉ ጠንካራ የሆነ ቅጣቶችን አስቀምጧል።
በተለይ እጥረት ያለባቸው የፍጆታ እቃዎች ስኳር፣ ዘይት፣ ስንዴ፣ ነዳጅን መደበቅና ማከማቸት ከመደበኛ ስርጭትና መስመር ውጪ እንዲተላለፉ ማድረግ ያስቀጣልም ብለዋል።
መደበኛ የግብይት አሰራሩ ምንድን ነው ተብሎ ሲታይ ማንኛውም ሰው አስመጪ ከሆነ ይሄንን ራሱ ህጉ መስፈርቶችን ያስቀምጣል። ከዚህ መስፈርቶች ውስጥ አንደኛው ነጋዴው 25 ያስቀመጠው የንግድ ዕቃ 25%ቱን የነጋዴውን ካፒታል በላይ ሲሆን አንደኛው ነው። ሁለተኛ ደግሞ import የሚያስደርጉ ወይም ደግሞ ከውጭ የሚያስመጡት የንግድ ዕቃ ከሆነ ለምሳሌ ዘይትን አስመልክቶ በ3 ወር ውስጥ ለሽያጭ ማቅረብ አለባቸው ይላል። እንዲሁም ደግሞ ሀገር ውስጥ የተመረተ ምርት ከሆነ ከተመረተበት ጊዜ ጀምሮ በአንድ ወር ውስጥ ለገበያ ማቅረብ አለባቸው ነው የሚለው። እንዲሁም የጅምላ አከፋፋዮች ወይም ደግሞ ቸርቻሪ ነጋዴዎችን አስመልክቶ ከገዛበት ጊዜ ጀምሮ በአንድ ወር ውስጥ ማቅረብ አለበት የሚል ጀነራል የሆነ ነገር ያስቀምጣል።
በአሁኑ ወቅት እነዚህን እቃዎች ከውጭ የሚያስገቡም ሆነ ሀገር ውስጥ የሚያከፋፍሉ አካላት በተፈቀደላቸው የስርጭት መስመር ካልሰሩ ከተጠያቂነት እንደማይድኑ ነው አቶ ታምራት አሳዬ የገለጹት።
ከወደብ ቀጥታ ተነስቶ አዲስ አበባ የሚገባበት ጊዜ አለው ማለት ነው። በዛ ጊዜ ውስጥ ቀጥታ ወደ አዲስ አበባ መምጣት አለበት። ከዚህ ውጭ በተለያዩ ቦታዎች ላይ ቆመው የሚገኙ ከሆነ ይህንን መመሪያ ይጥሳል ማለት ነው። መሰረታዊ ነው ተብሎ ተፈርጇል። እጥረት ያለበትን ይህንን ንግድ ዕቃ ሆነ ብሎ ለመደበቅ ወይም ደግሞ ከመደበኛ የስርጭት መስመር ውጪ ያስቀመጠ ከሆነ ይህ አዋጅ በመላ ሀገሪቱ ተፈጻሚነት ያለው ስለሆነ እነዛ ያጓጓዙት ተሽከርካሪዎች አሽከርካሪዎቹም ጭምር በወንጀል ተጠያቂ የማይሆኑበት ምንም አይነት ምክንያት የለም ማለት ነው።
እነዚህን ወንጀሎች እንዲፈጽሙ መተባበርም ሆነ ወንጀለኞችን ሲፈጽሙ አይቶ ለሕግ አካላት አለማሳወቅ ተጠያቂ እንደሚያደርግም ተናግሯል። በ2006 ዓ.ም የወጣው የንግድ ውድድርና ሸማቾች ጥበቃ አዋጅ ቁጥር 813/2006 ተገቢ ያልሆኑ የንግድ አካሄዶችን ስርዓት ለማስያዝ የተደነገገ መሆኑን ይታወቃል።
ወደ ውጭ የቢዝነስ መረጃዎቼ ነው የማልፈው። በዚምባብዌ እየተባባሰ የመጣውን የዋጋ ግሽበት ተከትሎ ባለሀብቶች የእንስሳት እርባታ ስራን ተመራጭ የኢንቨስትመንት ዘርፍ ማድረጋቸው ተገለጸ። የሀገሪቱ የዋጋ ግሽበት በግንቦት ወር 192% ሆኖ በተመዘገበበት ወቅት ዜጎች በሚሰሯቸው ስራዎች መተማመን እንዳይኖራቸው እያደረገ መሆኑን የተገለጸው። ይህ ስጋትን ተከትሎ ባለሀብቶች ሀብታቸውን ለመጠበቅ መዋለ ንዋያቸውን የሚያፈሱበት ዘርፍ በጥንቃቄ ለመምረጥ ተገዷል ነው የተባለው። ከዚሁ ጋር ተያይዞም የዚምባብዌ ገንዘብ ዋጋው እያሽቆለቆለ እንዲሄድ አድርጎታል። ዛሬ ላይ በከብት ማርባት ስራ ላይ የተሰማሩ ዜጎች ስራው የተሻለ ኢንቨስትመንት መሆኑን እየተናገሩ ነው። ለዚህ ምርጫቸውን የሚያቀርቡት ምክንያት የቁም እንስሳት ዋጋ ከጊዜ አንጻር ጭማሪ ይኖረዋል የሚል ግምትና ከሀገር ውስጥ ገንዘብ የመግዛት አቅም የተሻለ በመሆኑ ነው። ለብዙ የአፍሪካ ሀገራት ዜጎች የከብት እርባታ የሀብት ምንጭ ሆኖ ቆይቷል። በተለይም ዚምባብዌያን የምንዛሬ መዋዥቅ ችግር ለመቅረፍ የከብት እርባታ ምርጫቸው እንደሆነ እየተናገሩ ነው። የከብት እርባታ ስራው ውጤታማና ምርቱን በመሸጥ ጥሩ ገቢ እንደሚገኝበት የሚናገሩት አምራቾች ኪሳራ የማያሰጋውና በርካታ ዜጎችን የሚያሳትፍ መሆኑን ገልጸዋል። ዘገባው የአልጀዚራ ነው። አራት የቻይና አየር መንገዶች 292 የሚሆኑ የA320 የሞዴል አውሮፕላኖች ከኤርባስ ቤጋ ለመግዛት ትዕዛዝ ማቅረባቸው ተገለጸ። ስምምነቱ ከኤር ቻይና፣ ከኢስተርን ቻይና፣ ከሳውዘርን ቻይና እና ከቬንዘር አየር መንገዶች የቀረበ ሲሆን በአጠቃላይ ወደ 37 ቢሊዮን ዶላር ዝርዝር ዋጋ እንደሚፈጽም ተገልጿል። ምንም እንኳን በቻይና የአየር ትራንስፖርት ዘርፉ በወረርሽኙ ምክንያት ቢጎዳም የግዢ ትዕዛዙ የአውሮፕላኖቹን ፍላጎት አሁንም ከፍተኛ መሆኑን ያሳያል ተብሏል። ከትዕዛዞቹ ውስጥም ኢስተርን ቻይና አየር መንገድ 100 A320 አውሮፕላኖችን ለመግዛት ያዘዘ ሲሆን ሳውዘርን ቻይና አየር መንገድ በበኩሉ 96 ተመሳሳይ ሞዴል አውሮፕላኖችን ይፈልጋል። ሁሉም ትዕዛዞች እንደ አውሮፓውያን አቆጣጠር ከ2023 እስከ 2027 ባሉ ዓመታት ውስጥ ለማቅረብ መታቀዱን ተዘግቧል። በቻይና እንደ አውሮፓውያን አቆጣጠር በ2040 አሁንም በአገልግሎቱ ላይ ያሉ አውሮፕላኖች ቁጥር በ3 እጥፍ በማደግ ወደ 11 ሺህ የሚጠጉ አውሮፕላኖች አገልግሎት ላይ እንደሚውሉ ተተንብዮአል። በግንቦት ወር መጨረሻ አውሮፕላን አምራች ኤርባስ A320 ሞዴል አውሮፕላኖች ከ8000 በላይ የግዢ ትዕዛዞች ተቀብለዋል። ይህ የአሁኑ የቻይና አየር መንገዶች ትዕዛዝም የኩባንያውን የማምረት አቅሙን በወር ወደ 75 A320 አውሮፕላኖች ለማሳደግ ያለውን ፍላጎት ያጠነክራል ሲል የዘገበው ዩሮ ኒውስ ነው። ለሰዓቱ የነበሩን የቢዝነስ ዘገባዎች ይመስሉ ነበር። መልካም ቆይታ።